ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። አሸባሪው ህወሓት ቡድን ለትግራይ ወጣቶች የአዲስ ዘመቻን ጥሪ አቀረበ። በዚህ ሰዓት የሰበር ቆይታችን የህወሓትን የክተት አዋጅና ከዚሁ ጉዳይ ጋር ተያይዞ ያሉ አጫጭር ትንታኔዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። አሸባሪው የህወሓት ቡድን በድምፀ ወያኔ ቴሌቪዥን ባስነበበው መግለጫ ህልውናችንን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ሲል ጥሪ ማቅረቡ ተሰማ። የሽብር ቡድኑ ለድምፀ ወያኔ ቴሌቪዥን በላከው መግለጫና በተነበበው በዚሁ መግለጫው ላይ የትግራይ መንግስት ሀብቶቻችንን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት በመሳተፍ ህልውናችንን እንድናረጋግጥ ጥሪ አቅርበውልናል ሲል ነው ድምፀ ወያኔ መግለጫውን እያስነበበው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን ከዚሁ ጉዳይ ጋር በተያያዘ አሸባሪው የህወሓት ቡድን እጅግ ተስፋ አስቆራጭ፣ እጅግ በጣም አሳዛኝ፣ ብዙም የማያስደስት ዜና ሆኖ አግኝተነዋል። ብዙም የማያስደስተው እንግዲህ ይህ ዜና ምናልባትም አሸባሪው የህወሓት በታሪኩና በፍጥረቱ በአኗኗሩና በስረ መሰረቱም አንድም የሰላም ጥረትና አንድም የሰላም አካሄድ ታሪክ ባይኖረውም በዚህ ሰዓት ላይ ግን እንዲህ አይነት የእብደት ውሳኔ ይወስናል ብሎ ማሰብ እጅግ በጣም አዳጋች ነበር። ምክንያቱም ምንም እንኳን በየአቅጣጫው የሚያደርጋቸውን ትንኮሳዎች በግልጽ የምናውቀው ቢሆንም እንዲህ በሚዲያ ግን ለትግራይ ወጣቶች ጥሪ ያስተላልፋል ብሎ ማሰብ እጅግ በጣም የሚገርም ነው። አሸባሪ የህወሓት ቡድን ምን ያህል በትግራይ ወጣቶች አእምሮና በትግራይ ህዝብ ላይ እንደሚቀልድ የምታውቁት በዚሁ መግለጫው ላይ ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክቱ ይገባል ሲል ነው ጥሪውን ያስተላለፈው። እንግዲህ መንግስት የሰላም ጥሪ እያደረገ ባለበት ሰዓት መንግስት ለድርድር የአፍሪካ ህብረትን አቅጣጫ እንኳን ተቀብሎ ቦታ ተመርጦ ተዘጋጅቶ ወደ ስፍራ የሚሄዱ አካላቶችን በሾመበት ሰዓት በየአቅጣጫው ያሉ የህግ ማስከበር ዘመቻዎች የህወሓትን ታጣቂዎች ብቻ መሰረት ያደረጉ እንዲሆኑ ባደረገበት ሰዓት ህወሓት ግን በትግራይ ህዝብ ልቦና፣ በትግራይ ህዝብ ነዋሪና በትግራይ ክልል ህዝብ ላይ ምን ያህል እንደሚቀልድ፣ ምን ያህል እንደሚያላግጥ፣ ምን ያህል እንዴት ብሎ መግለጽ እንደሚቻል የዚህን ህዝብ አይምሮ ላይ የመጫወት የዚህን ፓርቲ አካሄድ እንዴት ብሎ መግለጽ እንደሚቻል እጅግ በጣም የሚያሳዝን ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ እኔ ይሄንን ዜና ስሰማ በእጅጉ ነው ያዘንኩት። ምክንያቱም በቅርቡ ይደረጋል ተብሎ የታሰበው ድርድር እፎይታ ይሰጣል ተብሎ የታሰበው የኢትዮጵያ መንግስት ለድርድር መነሻ የሚሆኑ ንግግሮችን ማድረጊያ ቦታውን ተቀብሎ ወደ ድርድር መምጫ የመጀመሪያውን ንግግር ለማድረግ ወደ ስፍራው ለመሄድ ዝግጅት አድርጎ አጠናቆ የነበረው መንግስትም የመጨረሻ አማራጭ አድርጎ የወሰደው ለዚህ ለትግራይ ህዝብ እጣ ፈንታ ሲል ነው። ነገር ግን ምን ያህል ለራሱ ካልሆነ እንደማያስብ፣ ምን ያህል ለራሱ ህልውና ካልሆነ እንደማይቀጥል የሚያሳይ ነው። ከሰሞኑ የትግራይ ህዝብን ሳይሆን TPLF ን ለማዳን በትግራይ ህዝብ ስም የሚካድሙት የሚዲያ ተቋማት ከተለያዩ አቅጣጫዎች ሪዮት የሚባለውን ሚዲያን ጨምሮ ሌሎችም የትግራይ ህዝብ ዲፕሎማሲ የትግራይን ፓርቲ የዚህ TPLF ን ዲፕሎማሲ በማሰራጨት የተጠመዱ ጋዜጠኞች በተደጋጋሚ TPLF ወደ ድርድር ስፍራው እንዳይሄድ፣ ወደ ድርድር ስፍራው እንዳይሄድ፣ እንዳይደራደር፣ እንዳይደራደር፣ እንዳይደራደር የሚል ተደጋጋሚ መግለጫዎችን ያወጡ ነበር። ተደጋጋሚ ዘገባዎችን ያደርሱ ነበር። ይህ ተደጋጋሚ ዘገባቸው እንግዲህ አሁን አካል ለብሶ TPLF በግልጽ የክተት አዋጅን አውጇል። እንግዲህ ከሰሞኑ ከሰሜን ትግራይ ወደ አዲስ አበባ የሚመጡ ትግራይን ገብተው የነበሩ የመከላከያ አባላትና የደህንነት አባላት እየገለጹት እንዳሉት ሰሜን ትግራይ የሚገኘው የህዝብ አኗኗርና የወጣቱ ኑሮ እጅግ በጣም ሰቅጣጭ፣ እጅግ በጣም አሳዛኝ፣ እጅግ በጣም ልብ ሰባሪ፣ እጅግ በጣም የሚያሳዝን ነው። በጣም ልብ የሚሰብር ነው። ትግራይ ያለ ወጣት፣ እናቶች ያለ ጧሪ፣ አባቶች ያለ ቀባሪ፣ ትግራይ ያለ መጻኢ ተስፋና ትግራይ ያለ ወጣት ኃይል ቀርታለች። ባዶ መናዋን ቀርታለች። የቀራትን ሲሶ ኪሷ የቀረውን እንጥፍጣፊ ተስፋና ወጣት ኃይል ደግሞ አሸባሪው የህወሓት ቡድን ለማስጨረስ ይህንን የመጨረሻ ያለውን የክተት አዋጅ ጠርቷል። TPLF ምን አይነት ቀልድን የያዘው የሚለውን ለማንሳት በመግለጫው የትግራይ ህዝብ የህልውና ጥያቄ ወይ ደግሞ የትግራይ ህዝብ የህልውና ጥያቄ ተከባሃል እያለ የሚያነሳው በማን ተከቦ ነው? በዚህ ሰዓት ማን ነው ትንኮሳ እያደረገበት ያለው? የሰላም አማራጮቻችን ተቀባይነት ባለማግኘታቸው ይላል። የሰላም አማራጭ ተቀባይነትን ያሳጣው ማን ነው? ማን ነው ተደጋጋሚ የሰላም ጥሪዎችን ገፍቶ ወደ ጦርነት ፊቱን የመለሰው? ማን ነው የትግራይ ህዝብ ህልውና እንዳይረጋገጥ እያደረገ ያለው? እጅግ በጣም በሚያስቅ ሁኔታ የሁሉም የትግራይ ተወላጅ ህልውና ወሳኝ ደረጃ ላይ ደርሷል። ይህንን ለማረጋገጥ ኑ እንዝመት ሲል ነው ጥሪ ያቀረበው። በጣም በሚያሳዝን ሁኔታ እንግዲህ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው ድርድር እኛ በተደጋጋሚ ብለነዋል። እንደው TPLF ድርድር ድርድር የሚለው ጊዜ መግዣ ለማድረግ፣ ጊዜ ሊገዛበት፣ ሊያሳምበት፣ ራሱን ሊያድንበት፣ ቁስሉን እየጠገነ ቁስሉን እያጠገገ እንደ በሽተኛ እየተንደፋደፈ ለመምጣት እንጂ ከዛ በዘለለ ምንም ለማምጣት አይደለም። TPLF አሁን የቆሰለ ቡድን ነው፣ ቆስሏል።
ቆስሏል፣ ቁስለኛ ነው። ቆስሎም ደምቶም ተበጭቆም ተበጫጭቆም ግን ውጤት ማምጣት ያልቻለ፣ ቁስሉን እያሳመመ ሰባራውን ይዞ ቁጭ ያለ ቡድን ነው። እንግዲህ ለዚህ ቁስሉ anesthesia ይሆነኛል ብሎ የሚያስበው፣ ማደንዘዣ ይሆነኛል ብሎ የሚያስበው የትግራይ ህዝብ ዕጣ ፈንታ፣ የትግራይ ህዝብ ወጣት፣ የትግራይ ህዝብ ደም ሆኖ ማግኘት እጅግ በጣም የሚያሳዝን። ከዚህ ቀደም ብሎ ባስተላለፍንላቸው የዜና እወጃ የዓለም የጤና ድርጅት ኃላፊ የሆኑት ቴድሮስ አድሃኖም ግብጽ መግባታቸውን ተናግረናል። ከሰሞኑ ለእናንተ ያደረስን ባለው ዘገባ እንግዲህ በተደጋጋሚ ይህ የሽብር ቡድን ከግብጽ የሚነሳለትን ትዕዛዝ በመቀበል ይህ የሰላም ድርድር መደረጉ የግብፅን መጻኢ ዕድልና ብሎም ደግሞ ምዕራባውያን አዛዦቹ የሚፈልጉትን አቅጣጫ ስለሚያስለውጥና ስለሚያስቀይራቸው ድርድሩ እንዲካሄድ እንደማይፈልጉ በተደጋጋሚ ስናነሳና ስንናገር ነበር። እንግዲህ TPLF አሁን በአዛዦቹ የመጣበትን ትዕዛዝ ተቀብሎም ሊሆን ይችላል ይህንን ጥሪ ያቀረበው። በተደጋጋሚ ከድርድሩ ጀርባ ያለውን ነጥብም ወደ እናንተ ለማድረስ ባደረግናቸው ጥረቶች የ TPLF ከፍተኛ አመራሮችም ጭምር በዚህ ድርድር የተነሳ ከፍተኛ ውጥረት ውስጥና ከፍተኛ እሰጥ አገባ ውስጥ መግባታቸውን ገልጸንላችሁ ነበር። እንግዲህ እነዚህ ሁሉ ጉዳዮችና እነዚህ ሁሉ አቅጣጫዎችን አሰናስለን ስንመለከት በዚህ ሰዓት ይህ አይነቱ ሰበር ዜና መሰማቱ ከፍተኛ ጉዳትና ከፍተኛ የሆነ ጫናን ይዞ የሚመጣው አረረም መረረም ጣፈጠም በጣም ስቃዩ በዛም ለትግራይ ህዝብ ነው። የሰላም ድርድሩ ቢደረግ፣ እፎይታው ቢደረግ ተጠቃሚ የሚሆነው የትግራይ ህዝብ ነው። እንግዲህ እንደምታውቁት እኛም በተደጋጋሚ እንዳነሳንላችሁ በተራዘመ ጦርነት የመሀል ሀገሩ መንግስት አትራፊ አይሆንም። መንግስት ለዚህ ነው ፊቱን ወደ ሰላም የሚመልሰው። አንዳንዶች ለምንድን ነው መንግስት ከዚህ የሽብር ቡድን ጋር ለመደራደር ጥረት የሚያደርገው የሚሉት፣ ይሄ አሁን ያለንበትን ክፍለ ዘመን የማይመጥን፣ እብሪተኝነትን የተላበሰ፣ ጎረምስነትን የተላበሰ፣ ከዲፕሎማሲና ከዚህ ከምንድን ነው የሚባለው ዘመኑን ከሚመጥን ሀሳብና የፖለቲካ መረዳት በእጅጉ የራቀ ነው። በዚህ ሰዓት በተራዘመ ጦርነት ተጠቃሚ ሊሆኑ የሚችሉት ምዕራባውያኖቹ አዛዦቹ፣ የህወሓት አዛዦችና ኢትዮጵያን አዳክመው፣ ኢኮኖሚያችንን አዳክመው ኢትዮጵያን ተገዢ ለማድረግ የሚፈልጉ አካላት ናቸው። ለዚህ ነው TPLF የራሱ ዓላማ የለውም፣ የገዢዎቹን ዓላማ ለማስፈጸም ነው ወደ ጦርነት የገባው ብለን በተደጋጋሚ የምንናገረው። አሁንም ከዚህ ድርድር ፊቱን መልሶ የድጋሚ የክተት አዋጅን አውጇል። TPLF እንኳን ለኢትዮጵያ መንግስት፣ እንኳን ለተጻራሪ ኃይሎች፣ እንኳን ለማይፈልጉት ኃይሎች አይደሉም፣ ሊያድኑት ለሚፈልጉት ኃይሎችም እንደማይመች የምታውቁት ከሰሞኑ ኡሁሩ ኬንያታን ጨምሮ የተለያዩ ዓለም አቀፍ ሚዲያዎችና ዓለም አቀፍ አካላት ድርድሩ የሚካሄድ ከሆነ የተኩስ አቁም ተደርጎ ይካሄድ የሚል ተደጋጋሚ ጥሪን ያቀርቡ ነበር። እንግዲህ እነሱ ይህንን ጥሪ እያቀረቡ ባሉበት ሰዓት TPLF የክተት አዋጅ ያውጃል። ተናበው እንኳን አይደለም የሚያጠቁን፣ ተናበው እንኳን አይደለም ግጭት የሚሰነዝሩብን፣ ተናበው እንኳን አይደለም ኢትዮጵያን የማዳከም ጥረት ውስጥ የሚሳተፉት። እንግዲህ ይህ ሰበር ዜና ብዙ የሚያስደስት አይደለም፣ በእጅጉ የሚያሳዝን ነው። ምክንያቱም በትንሽም ቢሆን እንደው TPLF 99% ዘመኑን ለሚመጥን የሰጥቶ መቀበል ዲፕሎማሲና ተነጋግሮ ወደ ሰላም ለመምጣት በሚደረግ ዘመኑን በሚዋጅ የፖለቲካ ባህል ውስጥ ተሳትፎ ውጤት ያመጣል የሚል እምነት አልነበረኝም። እንደው ግን ፀሐይ በምዕራብ በወጣችና TPLF ይህን ድርድር በተሳተፈ የሚል ሀሳብ ግን ነበረኝ። ምክንያቱም የትግራይ ህዝብ እፎይታ ያስፈልገዋል። ይህ ህዝብ መከራውን አየ፣ ይህ ህዝብ ተሰቃየ፣ ይህ ህዝብ TPLF ን ማንነቱን ለሚያውቅ ሰው የትግራይ ህዝብ የሚያውን ፍዳ ማሰብ እጅግ በጣም የሚያሳዝን ነው። ኢትዮጵያ የከፈለችው ዋጋ፣ እኔ TPLF ይህን ጦርነት ባይከፍትብንና በዚህ ጦርነት ውስጥ ባንዳክር ኖሮ ምን ያህል ከፍታ ላይ እንገኝ ነበር። አሁን መንግስት በየአቅጣጫው እያገኘ ያለው ይሄ የስንዴ ልማቱ ምኑ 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 በጀታችን በጦርነት ላይ ባይውል ኖሮ ይህንን በጀት በሚታገዝበት ጊዜ ምን ላይ እንደርስ ነበር? TPLF ምን ያህል እርግማን እንደሆነ፣ ምን ያህል የኢትዮጵያ የወገብ በሽታ እንደሆነ የምታውቁት ይህ ጦርነት ባይካሄድ ኖሮ እንደርስበት የነበረው ከፍታ፣ እናገኘው የነበረው ድል፣ በድላችን ላይ የሚጨመርልን የድል ብስራት እጅግ በጣም የሚያኮራና በእጅጉ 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 የሚያስደስት ነበር። ግን TPLF ለዚህ አላደለንም። በኢኮኖሚ አቅጣጫ የከፈተብን ጦርነት አለ። በተለያዩ አቅጣጫዎች ኢትዮጵያውያንን የማበጣበጥ አጀንዳን ቀርጾ እየሰራ ያለበት ሁኔታ አለ። እንግዲህ ከአልሸባብ ጋር እየተጣመረ፣ ከግብፅ ሸማቂ ቡድኖች ጋር እየተጣመረ፣ ከተለያዩ አቅጣጫዎች የሚደረግለትን ድጋፍ በመመካት አሁንም የትግራይ ህዝብን ለድጋሚ የክተት አዋጅ አሰምቷል። እንግዲህ የሀገር መከላከያ ሰራዊት ድርድሩ ሲደረግ የኢትዮጵያ መንግስት ጦርነቱን ሙሉ በሙሉ አቁመ ወደ ድርድር ተመለስ ሲባል የለ የለ፣ በጦር ሜዳው ላይም ህልውናዬን እያስጠበቅኩ ወደ ድርድሩ እመጣለሁ፣ TPLF በስተመጨረሻ ሁሉን ነገር አቁሞ ትጥቁን የሚፈታና ሁሉን ነገር የሚያደርግ ከሆነ እኔም አቆማለሁ የሚል አጀንዳ መስጠቱ ምን ያህል አትራፊ መሆኑን የምታውቁት በዚህ ነው። TPLF በድርድር አማካኝነት መንግስት እንደ ከዚህ ቀደሙ ዝም ቢለው ኖሮ ገፍቶ መጥቶ የተለያዩ አቅጣጫዎችን ለመያዝ አጀንዳ እንደነበረውና እንደከሸፈበት እዚህ ጋር ማነፍነፍና ማየት እንችላለን። አየር ኃይል የሚወስደውን እርምጃ ቢያቆምና ሁሉም ነገር ቢቆም ኖሮ TPLF መከላከያ ሰራዊታችን ላይ ድጋሚ ክደትን ፈጽመው በአጎራባች ክልሎችና በንጹሐን ዜጎች ላይ የሚያደርሰው ጥቃትና በደል ከፍተኛ ይሆን ነበር። እንግዲህ ቢቢሲ ኒውስ አማርኛ ይህንን ዜና የዘገበበትን መንገድ ብዙዎቻችን ተመልክተነው ሊሆን ይችላል። ይህንን ሰበር ዜና የኢትዮጵያ መንግስት ከሰሞኑ ያወጣውን ሁለቱን ኃይሎች የኢትዮጵያን መንግስትና ያንን ኃይል ሁለቱን ኃይሎች በሚል በኩል እይታ የማየት፣ የኢትዮጵያን መንግስትና የትግራይ መንግስት በሚል አጠራር መጥራትን እንደማይቀበለው ገልጿል። የ TPLF ን የክተት አዋጅ የዘገቡ፣ የ TPLF ን ፕሮፓጋንዳ በማስተጋባት የተጠመዱ የምዕራባውያን ሚዲያዎች የኢትዮጵያ ቅርንጫፎች ግን ይህንን ዜና የዘገቡበት መንገድ ይህንን መግለጫ ተጻራሪ የሆነ ኃይል ነው። TPLF ን ፍትሐዊ እንደሆነ፣ TPLF የሆነ ነገር እንዳለው አድርገው ለመዘገብ የሚሞክሩበት መንገድ አለ። TPLF አሸባሪ ቡድን ነው። TPLF ለሰላም ያልተፈጠረ ቡድን ነው። TPLF አሁን ላለንበት ዘመን የማይመጥን፣ አሁን ለምንገኝበት ህልውና የማይመጥን፣ አሁን ኢትዮጵያና ዓለም ለሚገኙበት የፖለቲካ ሀሳብ የማይመጥን ቡድን መሆኑን በተደጋጋሚ እያሳየ ነው። አሁን በድምፀ ወያኔ የተነበበው መግለጫም ይህንኑ በግልጽ የሚያሳይ ነው። TPLF አንድ ሰው ትግራይ ውስጥ ቢቀር፣ አንድ ሰው ቢቀር ራሱ ቢሆንለትና ቢሳካለት ከቀጣዩ የትግራይ ትውልድ ተበድሮ በ negative የሚዋጋ ቡድን ነው። አለበዚያ ህልውና የለውም። የድጋሚ ጥሪን እንዲያደርግ ካስገደዱት ከፍተኛ ነጥቦች መካከል ወደ ድርድሩ ለመሄድ በሚደረገው ጥረት ውስጥ የትግራይ አመራሮች ከፍተኛ ውዝግብ ውስጥ ሲገቡና ወታደራዊ ኮማንዶና ፖለቲካዊ ኮማንዶ ሲጋጩ በጦር ሜዳ የሚገኙት የትግራይ ተወላጆች ጥይታቸውን ጥለው መሸሻቸው የተሰማ ነው። ጥለውን ሊሸሹ ነው በሚል እንግዲህ ለዚህም ነው በተደጋጋሚ አሁንም ጥሪ እያሰማ ያለው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን፣ በዚህ ሰዓት የሰበር ቆይታችን ይህንን ጉዳይ በጥቂቱ ከጥቂት ትንታኔ ጋር እንዳሰው ብዬ አስቤ ነው እንዲህ ያደረስኩላችሁ። ምን ያህል የሽብር ቡድን ለትግራይ ለኢትዮጵያ የማይበጅ፣ ምን ያህል የሽብር ቡድን ለኢትዮጵያም ብቻ ሳይሆን ለቀጠናው የማይበጅ፣ ምን ያህል ለትግራይ ሕዝብ የማያስብ ቡድን መሆኑን በግልጽ በአደባባይ መስክሯል። አሁንም የትግራይ ሕዝብን እንደከዚህ ቀደሙ ሰሜን ዕዝን አጥቅቶ እንዳደረገው የህልውና ጥቃት ተደርጎብሃል፣ የህልውና ዘመቻ ማድረግ አለብህ፣ ራስን ማዳን አለብህ እያለ ነው። ምንም የትግራይ ህዝብ የህልውና ጥቃት የለበትም። ጥቂት የህወሓት አመራሮች የስልጣን ጥማትና ጥቂት የህወሓት አመራሮች በህግ ከላ ስር ላለመዋል የሚያደርጉት ጥሪ ነው። ይህንን ጥሪ እንዲያደርጉ የሚያስገድዳቸው እንግዲህ የሀገር መከላከያ ዱካ ለመቀሌ በከፍተኛ ሁኔታ ሽታው እየተሰማ ኮቴው እየተደመጠ ያለበት ሰዓት ላይ ስለምንገኝና የመከላከያ ሰራዊታችንን እርምጃ መቋቋም ስላልቻሉ በእጃቸው የሚገኙ ከፍተኛ የሆኑ የትግራይ ከተሞችን ጥለው እየፈረጠጡ ስለሚገኙና ለመደራደሪያ የሚሆንም ነጥብ ስለሌላቸው ነው እየሸሹ የሚገኙት። እንግዲህ ብንደራደርም ባንደራደርም ምንም የምናገኘው ነገር የለም፣ እጃችን ላይ ምንም የለም፣ እጅ ለመጠምዘዝ የሚያበቃ ነገር የለንም የሚል እምነታቸውም ለዚህ እንዳበቃቸው ይሰማኛል። እንግዲህ ቀጣዩ ሂደት ምን ሊሆን ይችላል? እንግዲህ የምንመለከተው ነው የሚሆነው። የትግራይ ህዝብ እንግዲህ ከዚህ የሽብር ቡድን ነፃ የሚወጣበትን እርምጃ የሀገር መከላከያ ሰራዊት ከዚህ በኋላ የማያዳግም አድርጎ ይቀጥላል ብለን እናስባለን። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን፣ አሸባሪው የህወሓት ቡድን እንደገለጽንላችሁና እንደዳሰስንላችሁ በሚያሳዝን ሁኔታ የሰላም ድርድሩን ገፍቶ በድጋሚ የክተት አዋጅ አሰምቷል። የደቡብ አፍሪካው የድርድር ዕጣ ፈንታ፣ የአፍሪካ ህብረት የንግግር መድረክ ዕጣ ፈንታስ ምን ይሆናል የሚለው ተጠባቂ ነው። ይህንን ጊዜ መልሰዋል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሰበር የመረጃ ጥንቅራችንና የሰበር ትንታኔያችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።